በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ቆሞስ አባ መዓዛ፣ ወንድማችን ቀሲስ ብርሃኑ፣ ወንድሞች ዲያቆናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? በቤቱ ለምስጋና ለቅዳሴ ለዝማሬ የሰበሰበን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ለዚች ዕለትና ሰዓት እግዚአብሔር በሰላም በጤና አደረሳችሁ አደረሰን። ዛሬ ለዚህ ቤት መዳን ሆኖለታል። የሉቃስ ወንጌል ምዕራፍ 19 ቁጥር 9። ዛሬ ለዚህ ቤት መዳን ሆኖለታል። ይሄንን ቃል የተናገረው የእኛን ሥጋ ለብሶ በዚህ ምድር ላይ በሚመላለስበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ነው። እንግዲህ ሁላችንም በተለይ በሃይማኖት የምንመላለስ ሰዎች ሁሉ ምንን እንፈልጋለን? መዳንን። አዎ መዳን ነው። ሌላ የምንፈልገው ነገር የለም። መዳንን ነው፣ ሕይወትን ነው የምንፈልገው። ታዲያ የመዳኛ መንገዱ ምንድን ነው? ማን ነው እንዲህስ የተባለው? ዛሬ ለዚህ ቤት መዳን ሆኖለታል ብሏል። ይህን የተናገረ ሰማይና ምድርን የፈጠረ ኢየሱስ ክርስቶስ ወይም እግዚአብሔር ነው። እንግዲህ ታሪኩን በአጠቃላይ ከምዕራፍ 19 ከቁጥር 1 እስከ 10 ያለውን በአጠቃላይ አነበዋለሁ። በማነብበት ጊዜ ታሪኩን በስነ ስርዓት ሁላችንም ልንከተል ይገባናል። ምክንያቱም ወንጌል ማለት ሕይወት ማለት ነው። አሁን ይሄ ሰው ዛሬ ለዚህ ቤት መዳን ሆኖለታል የተባለበት ምክንያቱ ምንድን ነው? ምን ስላደረገ ነው? ምን ስለሆነ ነው? እንግዲህ ይሄንን አውቀን ይሄንን ተረድተን እንደዚህ ሰው ስንኖር ነው እንግዲህ ሕይወትን ልናገኝ የምንችለው። ስለዚህ አነበዋለሁ ቃሉን፣ እናንተም በጽሙና እንድትከታተሉኝ አሳስባለሁ። የሉቃስ ወንጌል ምዕራፍ 19 ከቁጥር 1 እስከ 10። ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ 4 እጥፍ እመልሳለሁ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው ይለናል። እንግዲህ ታሪኩን በጽሞናና በማስተዋል ስናየው ይህ ሰው እንደው ከላይ ስናየው ሁለት በዚህ ዓለም ላይ ሰዎችን በትዕቢት ሊጥል የሚችል እኔ ከማንም ሰው ጋር እኩል አይደለሁም የሚያስብል ሁለት ነገሮች አሉ። እንደምታዩት ይህ ሰውዬ ባለስልጣን ነው አይደለም እንዴ? የቀራጮች አለቃ ብሏል አይደለም እንዴ? ባለስልጣን ነው፣ ሹም ነው፣ ተራ ሰው አይደለም፣ ወይም ምንዝር ሰው አይደለም ማለት ነው። ከዚህም ደግሞ ባሻገር ምን ቀጥሎ ደግሞ ምንድን ነው ያለው? ባለጸጋ ነው። ይገርማቸዋል። ተደማምሮ ተደራርቦ የመጣ ነገር ነው ማለት ነው። እንግዲህ በዚህ ዓለም ላይ ሰዎችን የሚፈታተናቸውና በትዕቢት ወደ እግዚአብሔርም ወይም ደግሞ ከሰው ጋራም በሰላም የማያኖራቸው ነገር አንዱ ሰው እኔ ሀብታም ነኝ፣ ከኔ ጋራ ማን ይተካከላል? እኔ ሹም ነኝ፣ እኔ ባለስልጣን ነኝ፣ ከነ ከሌ ጋራ እንዴት ትደምሩኛላችሁ? ከነ ከሌ ጋራ እንዴት ትቆጥሩኛላችሁ? የሚያስብለው አንዱ እነኚህ ሁለት ነገሮች ናቸው። ከዚያም እውቀትም ሌላው ሰው የሚታበይበት ነው። ሌላው ደግሞ ያው እንደምታውቁት አፈር የሚሆነው ዘር ነው። ይሄ ነው። በእነኚህ ነገሮች ነው ሰው የሚታበየው። ብዙ ጊዜ እኔ ከነኝ ጋር አልተካከልም የሚልበት መንገዶች ነው። ይህ ሰው ግን እንደምታዩት ባለስልጣን ነው። ባለስልጣን ነውና በሉ መንገዱን ለቀቅ አስደርጉልኝ፣ ኢየሱስን ማየት እፈልጋለሁ አይደለም ያለው። በቃ እርሱ በዚህ ዓለም ላይ ያገኘውን ስልጣኑንም ብልጽግናውንም ከምንም አልቆጠረው። ይልቁንም ደግሞ የሚገርማችሁ ነገር አሁን ይሄን አይነት ሹመት ይዞ ይሄን አይነት ብልጽግና ይዞ እንደ ሕፃን ልጅ ሾላ ላይ ቢወጣ ምንድን ነው የሚሰማችሁ? እንደው ስሜቱ ምንድን ነው የሚያመጣው? ለምሳሌ እኔ እንደው ሾላ ላይ ብወጣና እንደዚህ ብታዩኝ ምን ነው ቀሲስ ወንደሰን እኮ ቀበጠ አትሉኝም? ትላላችሁ አይደለም እንዴ? ምን ነው አለ ቦታው፣ ምን ነው እንዲሆነ መካሪ የለውም እንዴ? ይሄን ስልጣን ይዞ ስልጣኑ ራሱ እንኳን የሰው እኮ አስተዳዳሪ መሆን ስልጣን በስልጣን ነው አይደለም እንዴ? ለራሱ እንኳን ባይሆን ለሰዎቹ ክብር አይደለም። ይሄን ሊያደርግ ይገባ ነበር። እርሱ ግን የስልጣኔም የብልጽግናዬም የሁሉም ባለቤት ማን ነው? ኢየሱስ ክርስቶስ ነው። ተመልከቱ። ይሄን መረዳት ነው ትልቁ ነገር ይሄ ነው። እኔን ያከበረኝ ማን ነው? እግዚአብሔር ነው። እኔን ባለጸጋ ያደረገኝ ማን ነው? እግዚአብሔር ነው። እኔን አለቃ ያደረገኝ የሾመኝ ማን ነው? እግዚአብሔር ነው። ስለዚህ ለሱ አይደለም ሾላ ላይ የፈለገሩ ነገር ላይ ወጥቼ ማየት እፈልጋለሁ። ደግሞ እይታው እኮ እንደዚህ ዝና ለማውራት ወይም ደግሞ እሱን አይቼዋለሁ ወይም እንደዚህ ነገር ነው ለማለት አይደለም አካሄዱ። ለድህነት ልባዊ ፍለጋ ልባዊ ማሰስ ነው መፈለግ ነው። ተመልከቱት የሰውየውን ሕይወት ስናየው ማለት ነው። እና ሄዶ ሾላ ላይ እንደ ሕፃን ልጅ አለቃ ነው፣ ባለጸጋ ነው፣ ትልቅ ሰው ነው። ሁለተኛ ደግሞ እንግዲህ አንዳንድ ምክንያት እንፈጥራለን እኮ እኛ ምን እንደው ቁመቴ ማስቸገረኝና ላየው አልቻልኩም ብለን የተለያየ ተልካሻ ምክንያት እንሰጣለን። እሱ ግን እነኝህን ሁሉ ምክንያቶች አልሰጠም። በቃ ጌታዬን ማየት አለብኝ ማየት አለብኝ፣ ይሄን መድኃኒት ሳላየው ሊያልፈኝ አይገባም አለ። ሄዶ እንደ ሕፃን ልጅ ሾላ ላይ ወጣ። ጌታም በዚያ ሲያልፍ የሚያደርገውን ድርጊቱን ሁሉ እግዚአብሔር ያውቃል አይደለም? እሱ እኮ አዋቂ አምላክ ነው፣ ልብን ነው የሚያውቀውና ማንም አልነገረውም። ጌታ ዘኬዎስ ሆይ ይሄን ያህል ፈልገኝ፣ ይሄን ያህል ክብርህን ትተህ ሁሉ እዚህ ሾላ ላይ ወጥተሃልና ና ውረድ፣ ዛሬ በአንተ ቤት ልውል ይገባኛል። ክብር ምስጋና ለእግዚአብሔር ይሁን። እኛንም እንደዚሁ ይበለን። ዛሬ በቤታችሁ እገባለሁ ይበለን። ትልቁ ነገር ይሄ ነው። ይሄ ሰው ተመልከቱት፣ ጌታን ወደ ቤቱ እንዴት እንደጋበዘው። በምንድን ነው የጋበዘው? ምን አይነት መጥሪያ ወረቀት ነው የሰጠው? ምን አይነት ግብዣ ነው ያደረገለት? ሰው ነው የላከው? ምንድን ነው ያደረገው? ራሱን ነው በቃ በትህትና በቃ ነገሮችን ሁሉ ወደኋላ ትቶ በትህትና አምላኩን ፈለገ፣ አምላኩን ሻተ። ስለዚህም ዛሬ ይሄን ያህል ፈልገህ ትልቅ ሰው ሆነህ በዚህ ክብር ላይ ተቀምጠህ እንደ ሕፃን ልጅ ሾላ ላይ ተንጠላጥለሃል። ዛሬ በሙላት አንተ ቤት እውላለሁ፣ በቃ በሙላት አንተ ቤት እውላለሁ በቃ አለው። ና ውረድ አለው። ፈጥኖም ወረደ። ከዛ በኋላ ወደ ቤቱ ወደ ጌታን ይዞ ወደ ቤቱ በሚገባበት ጊዜ መቼም ሰዎች እንደምታውቁት ስለ ራሳቸው ኃጢአት ስለ ራሳቸው በደል መነጋገር አይፈልጉም። ከኃጢአተኞች ጋራ ሊበላ ገባ ወይም ሊቀመጥ ገባ ብሎ ጌታን ያንጎራጉሩበት ጀመር። ከዛ በኋላ ይሄ ሰው መቼም እንግዳ ቤታችሁ ሲመጣ እኮ መጀመሪያ እዚህ ጋር ተቀመጥ ትሉና ውሃውንም ሌላውንም ነገር ቤት ያዘጋጀው ነው ታረቡለታላችሁ አይደለም? መስተንግዶ ይሄ ነው አይደለም እንዴ? እርሱ ግን ይሄን አላደረገም። ቆመና መጀመሪያ መጥራት ያለበትም ማጥራት አለበት። ያ ሁለተኛ ደረጃ ነው። ቆመና ጌታ ሆይ አለ፣ ካለኝ ሁሉ እኩሌታዎችን ለድሆች አካፍላለሁ፣ እሰጣለሁ። ደግሞም በዚህ ዓለም ላይ በምኖርበት ጊዜ ሁለት ወስጄ እንደሆነ አራት አድርጌ እከፍላለሁ አለ። ተመልከቱ። ይሄ እንግዲህ ጌታ ወደዚህ ዓለም የመጣው በሱ ቤት ይሄ የሚያልፈውን እንጀራና ምግብ ለመብላት እንዳልመጣ ተረድቶታል። ተመልከቱ። እግዚአብሔር ልቡን አብርቶለታል። ተመልከቱ። ይሄ ሰው መጀመሪያ ራሱን ማጥራት፣ መናዘዝ፣ ኃጢአትን ይቅር የሚል ኃጢአትን የሚያስተሰርይ አምላክ በቤቱ እንደመጣ ስለተረዳ ምንድን ነው ያደረገው? እነኝህን ሁለት ነገሮችን ነው ያቀረበው። ተመልከቱት። እንደዚህ ነው። ለድሆች ካለኝ አካፍላለሁ፣ ብቻዬን አልበላም። የሰጠኸኝን ሀብቴን ይህን ጸጋዬን ሁሉ አንተ ሰጥተኸኛልና ለድሆች አካፍላለሁ። ተመልከቱ። ከዛ ደግሞ እንደው ተሳስቼ እንኳን ሁለት ወስጄ እንደሆነ አራት እጥፍ አድርጌ እመልሳለሁ። ይሄ ውሸት አይደለም፣ ለጌታ ለአምላኩ ነው እየተናገረ ያለው። ከዛ በኋላ ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንም በሐሰት ከስሼ እንደሆነ 4 እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። በቃ እንደነዚህ እንዳንተ ያሉትን ልፈልግ ነው የመጣሁት፣ ስለዚህ ድነት ሆኖልሃል ብሎ እንግዲህ ጌታ የተጋበዘው ይሄንን ነው፣ ግብዣው ይሄንን ነው። ዛሬም ቢሆን እግዚአብሔር ከኛ የሚፈልገው እንዲህ እንደ ዘኬዎስ ሁሉም ነገር ኖሮን፣ በመሰረቱ ሁሉም ነገር ኖሮን ልንል አንችልም እንጂ መጀመሪያውኑ እኛ ከየት አመጣንና ነው ሁሉ ነገር ኖረን የምንለው? የኛ የሆነ ነገር አለ እንዴ? የለም እኮ። እንኳን ሀብቱ፣ እንኳን ንብረቱ፣ እንኳን ቁሳቁሱ ይቅርና ነፍሳችን እንኳን የእግዚአብሔር ናት። በእርሱ ፈቃድ መጥተናል፣ እንደሱ ፈቃድ ደግሞ እንሄዳለን። ምንም ነገር የኛ የምንለው ነገር የለም ካስተዋልና ከተገነዘብን ማለት ነው። ምንም ነገር የኛ የምንለው ነገር ምንም ነገር የለም። እውነት ነው። ዘኬዎስ ሲወለድ ራቁቱን ነው እንደማናችንም የተወለደው። ባለጸጋ ሆኖ ተወለደ? አልተወለደም። አለቃ ሆኖ ተወለደ? አልተወለደም። እነኚህን ኋላ ያገኛቸው ነገሮች ናቸው። ስለዚህ ይሄ ሰው በቤቱ ጌታን እንዴት እንዳስተናገደው ድነትን እንዴት ሸምቶ እንደሄደ እናያለን። እንግዲህ የሚገርማችሁ ነገር ብዙ ጊዜ እንደው የሚገርማችሁ ጋር ዳዊትም እንደዚሁ ጌታን በመፈለግ ለእግዚአብሔር ያለው ክብር ለየት ያለ ክብር ነው። የሚገርማችሁ ነገር በመጽሐፈ ሳሙኤል ካልዕ ምዕራፍ 6 ከቁጥር 14 12 ጀምሮ ነው የሚነበበው። ለእግዚአብሔር ክብሩን እንዴት እንደሰጠና እግዚአብሔር እንዴት እንዳከበረው ነው የሚያሳየው። ንጉሥ ዳዊት የአቢዳራን ቤት የነበረውን ሁሉ የእግዚአብሔር ታቦት እንደባረከ ሰማ። ዳዊትም ሄዶ የእግዚአብሔርን ታቦት ከአቢዳራ ወደ ቤት ወደ ከተማ በደስታ አመጣው ካለ በኋላ ቁጥር 16 ላይ የእግዚአብሔርም ታቦት ወደ ዳዊት ከተማ በገባ ጊዜ የሳኦል ልጅ ሜልኮል በመስኮት ሆና ትመለከት ነበር። ንጉሥ ዳዊትም በእግዚአብሔር ፊት ሲዘልና ሲዘፍን አየች፣ በልቧም ናቀችው። የእግዚአብሔርንም ታቦት አገቡ ካለ በኋላ ቁጥር 20 ላይ ደግሞ አለፍ አለፍ እያልኩ ነው የማነበው። ዳዊትም ቤተሰቡን ሊመርቅ ተመለሰ። የሳኦል ልጅ ሜልኮልም ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገልጡ የእስራኤል ንጉሥ በባሪያዎቹ ቆንጃጅት ፊት እርቃኑን በመግለጡ ምንኛ የተከበረ ነው አለችው። እንዴት አንተ ንጉሥ ሆነህ በትልቅ ማዕረግ ተቀምጠህ እንዴት እንደ እረኛና እንደ ሕፃን ልጅ እምቡር እምቡር ትላለህ? ክብራችንን እኮ አዋረድክ። ይሄ እኮ የነገስታት ጠባይ አይደለም። ይሄ የባለጸጎች ጠባይ አይደለም። ይሄ የባለስልጣናት ጠባይ አይደለም እያለች ነው የምትለው። በባሪያዎች ቆንጃጅት እርቃኑን በመግለጡ ምንኛ የተከበረ ነው አለችው። ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔርም ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽና ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን አለ። አሜን። ተመልከቱ፣ ከአባትሽና ከሁሉም እኔ ከእረኝነት አንስቶ ለዚህ ክብር ያበቃኝ አምላክ ይክበር ይመስገን። ከዚህም በላይ እየተንከባለልኩም ባመሰግነው ደስ ባለኝ ነበር ነው አለኩት። ይሄ ነው እንግዲህ እግዚአብሔርን መውደድ ስንል፣ እግዚአብሔርን ማፍቀር ስንል እነኚህ በጊዜያዊነት የመጡትን ነገሮች ሁሉ አስወግደን እግዚአብሔር አምላክህን እምነት አማኝ እኮ የመጀመሪያው ትእዛዙ ምንድን ነው? እግዚአብሔር አምላክህን በፍጹም ልብህ ውደድ ውደድ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ፣ እርሱንም ማምለክ ነው። ይሄ ነው ትእዛዙ። አንድ ክርስቲያን ክርስቲያን የሚያሰኘው ነገር አንዱ ይሄ ነው። ለእግዚአብሔር ያለው ቀናኢነት፣ ለእግዚአብሔር ያለው ክብር በአቅሙ እግዚአብሔር የከበረ አምላክ ነው። ዳዊት ግን የተነሳበትን የማይረሳ ከእረኝነት እንደተነሳውና ለንጉስነት እኔ እኮ ዘሬም አይደለም ምኔም አይደለም፣ ነገር ግን እግዚአብሔር ካንቺም አባት ከማንም ቤት ይልቅ እንደዚህ ከፍ አድርጎኛልና ይክበር ይመስገን ብሏል። የሚገርማችሁ ክርስቲያኖች በይበልጥም ለመድኃኔ ዓለም ያላቸው ፍቅር ለየት ያለ ሊሆን ይገባዋል። መድኃኔ ዓለምን የምንወድበት አወዳደድ ከምንም ጋራ ሊነጻጸር ሊበያየጽ አይችልም። ይህንን ነው መረዳት ያለብን። አንድ እናት ይገርማቸዋል፣ ደውለውም ይጠይቁናል፣ አንዳንዴም እንደውላለን። እናታችን እንዴት ናችሁ ስንላቸው የዓለም ቤዛ የዓለም መድኃኒት ይክበር ይመስገን ይላሉ። እውነትም ክብር ምስጋና ለእግዚአብሔር ይሁን። እንደዚህ ነው የሚሉት ክርስቲያን እንደዚህ ደስ ያሰኛል፣ ልብን ያሞላል። የዓለም ቤዛ የዓለም መድኃኒት ይክበር ይመስገን ደህና ነኝ።
ይሄ ነው ይሄ ነው ልንል የሚገባው እንደዚህ ነው። ዳዊትም ተመልከቱት፣ ንጉሥ ነው፣ ገናና ነው እና ለማን እንደሚዘምር ተረድቶታል። ለማን ክብር እንደሚሰጥ የእሱ ክብር ማን እንደሆነ ተረድቶታል ማለት ነው። ለዚህ ክብር ያበቃው ማን ነው? እግዚአብሔር ነው። የመረጠው ማን ነው? እግዚአብሔር ነው። ስለዚህ እኔ አንቺ ብትንቂኝም አንቺ ዝቅ ብታደርጊኝም እኔ ለዚህ ክብር ላበቃኝ ለእግዚአብሔር ነውና እኔ እንደተከበርኩ እኖራለሁ። የክብር ባለቤቱን ምንጩን ስላወቅኩ ነው እኔ የማከብረው ነው የሚለው አይደለም እንዴ? የሚቀዳው ክብር ከእርሱ ነው፣ ምርጭ ከእርሱ ነው። የሰውማ ዛሬ ቢያከብር ነገ ያዋርዳል። ነገር ግን እርሱ ያከበረውን ማን ያዋርዳል? ማንም ሊያዋርደው አይችልም። ስለዚህ ይሄንን አለ፣ የመረጠኝን እግዚአብሔር የተባረከ ይሁን። ስለዚህም በእግዚአብሔር ፊት እጫወታለሁ፣ አሁንም ከሆንሁት ይልቅ የተናቅሁ እሆናለሁ። በአንቺ ፊት ማለት ነው። አሁንም ከሆንኩት ይልቅ የተናቅሁ እሆናለሁ፣ በዓይኖችሽም እዋረዳለሁ። ነገር ግን በተናገርሽው ቆንጃጅት ዘንድ እከብራለሁ አላት። የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። ይህም በመናገሯ የተነሳ በእግዚአብሔር ላይ የትዕቢት ነገር በመናገሯ የተነሳ ለእግዚአብሔር ክብር ባለመስጠቷ የተነሳ ከዳዊት ልጅ ትፈልግ ነበረ፣ ነገር ግን አላገኘችም ይላል። ያንን በረከት አጣችበት። ተመልከቱት እንግዲህ አንዳንድ ጊዜ ሁላችንም ቢሆን ቆም ብለን እግዚአብሔር የሚከብርበት የቱ ነው፣ የማይከብርበትስ የቱ ነው ብለን ልንል ይገባል። ብዙዎቻችን አሁን ዝማሬ በሚዘምርበት ጊዜ እልል በሉ እኮ ትግል ነው አይደለም? አጨብጭቡ ትግል ነው አይደለም? ተመልከቱት ዳዊት ንጉሱ ምን እንደሆነ ተመልከቱ። ዝማሬው ምን እንደሚመስል፣ ምስጋናው ምን እንደሚመስል። በዚህ ተዋረደ ወይስ ከበረ? ከበረ። ተመልከቱት። እኔ እናንተ አንቺ ብትርቂኝም ዝቅ ብታረግኝም እኔ ከሁሉ የከበርኩ ነኝ ብሎ እንዳለ እናያለን። ስለዚህ ዋናው የተነሳንበት ምንድን ነው? ሰዎችን ስልጣን፣ ሰዎችን ሀብት፣ ብልጽግና እንዲህ የመሳሰለው ነገር ከእግዚአብሔር ይለያቸዋል፣ ትዕቢተኛ እንዲሆኑ ያደርጋቸዋል። ሐዋርያው ቅዱስ ጳውሎስ በዚህ ለጢሞቴዎስ በጻፈው ለጢሞቴዎስ ለደቀ መዝሙሩ በጻፈው ጽሑፍ ላይ ክርስቲያኖች በዚህ ተራ በሆነው ምድራዊ ብልጽግና ውስጥ ትዕቢት እንዳይዛቸው እንዳይኮሩ፣ ይህ ብልጽግና ተራ የሚያልፍ ለቁጥርም የሚበቃ አይደለምና በዚህ ሕይወት ውስጥ እንዳይመላለሱ ሐዋርያው ቅዱስ ጳውሎስ መልእክት አስተላልፏል። መልእክቱ ምንድን ነው የሚለው? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ ነው። ምዕራፍ 6 ቁጥር 16 በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ ደስም እንዲለን ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው። ሲነሳ ምንድን ነው ያለው? በአሁኑ ዘመን ባለጠጎች የሆኑት የትዕቢትን ነገር እንዳያስቡ። እንደምታዩት ብልጽግና እኔን ማናህሎኝ ያስብላል፣ ራሱ ባህሪው ማለት ነው። ስለዚህ እንዳያስቡ ደስም እንዲለን ተመልከቱ፣ ሁሉን አትርፎ በሚሰጥ በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ። ሁሉን በሚሰጥ ተስፋ ማድረግ የምንችለው ሁሉም በሚሰጥ ሁሉም በሰጠን በእርሱ ነው ተስፋችን ሊሆን የሚገባው እንጂ በሚያልፍ በዚህ ዓለም ላይ ተስፋ እንዳያደርጉ እዘዛቸው አለው። እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ መልካም እንዲያደርጉ በበጎ ስራም ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። የክርስትና ብልጽግና እግዚአብሔር በሰጠው ጸጋ ሌሎችን መመገብ፣ ሌሎችን መርዳት እንደ ዘኪዮስ መሆን ማለት ነው። እሱ ምንድን ነው? ካለኝ ሁሉ ለድሆች አካፍላለሁ አይደለም እንዴ ያለው። ተመልከቱ፣ ብልጽግናው እዚህ ላይ ነው። ተመልከቱት፣ ብልጽግናውን እንዴት እንዳወቀበት፣ እግዚአብሔር የሰጠውን ሀብት እንዴት እንዳስተዳደረበት። እግዚአብሔር በዚህ ምድር ላይ ሲሰጥ እኮ ይሄንን ሀብት እንድናስተዳድርበት ነው፣ ሌላ አይደለም። አዎ። ስለዚህ ዘኪዮስ ያደረገው ያንን ነው። ሐዋርያው ቅዱስ ጳውሎስም በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉ የተዘጋጁ እንዲሆኑ ምከራቸው። የዚህ ዓለም ሀብት ንብረት የሚጠፋ ነው። በዚህ በሚጠፋው ግን የማያልፈውን ስራ እንዲሰሩበት ምከራቸው፣ እዘዛቸው ብሏል። ስለዚህ እንግዲህ መዳን ለዚህ ቤት ሆኖለታል ብሏልና ዛሬም እንግዲህ ድነትን ፈልገን ሕይወትን ፈልገን ነው የመጣ ነው። ታዲያ ሕይወትን መድኃኒትን ከፈለግን በውስጣችን እኔ ወደ እግዚአብሔር እንዳልሄድ ድነት እንዳላገኝ ምንድን ነው የያዘኝ ብለን ራሳችንን መጠየቅና እነኚህ ምድራዊ የሚጎትቱን ነገሮችን ሁሉ ልክ እንደ ዘኪዎስ ጥለን ክብር የምንለውም ነገር ይሄ እኔ ማንነት የምንለውን ነገር ሁሉ ትተን ወደ እግዚአብሔር በትህትና መቅረብ ነው። የእርሱ ትልቁ የተወደደለት ተመልከቱት። ያን ሁሉ ክብር ትቶ ሾላ ላይ ነው የተገኘው። አዎ፣ ከዛ ምን ሆነ? ተዋረደ አልተዋረደም? እና በዛ መካከል በዛ ሕዝብ መካከል እና በክብር ውረድ፣ ዛሬ ወደ አንተ ቤት እቀመጣለሁ ብሎ ያለ መድኃኒት በቤቱ ተጋብዞ ለዛ ቤት ድነት አድርጎ አልፏል። እንግዲህ ይህ መጽሐፉ የተጻፈው የሕይወት ቃል ሁላችንም ትላንት ኢየሱስ ክርስቶስ ትላንትና ዛሬ እስከ ዘላለም ያው ነው። ስለዚህ እንደ ዘኪዎስ እኛን ወደ ኋላ የጎተተን ምንድን ነው? እንዳንድን ያደረገን ምንድን ነው? ከመድኃኒት እንድንርቅ ያደረገን ነገር ምንድን ነው ብለን ያንን ፈልገን መበጠስ ይገባናል። ያንን ፈልገን መጣል ይገባናል። አለበለዚያ ቃሉን መስማት ትርጉም የሌለው ነገር። ሐዋርያው ቅዱስ ዮሐንስ ሲናገር ወዳጆቼ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። እውነት ነው። በአጠቃላይ አነጋገር እግዚአብሔርን እንወደዋለን ብለን ስንናገር የአንደበት መሆን አይገባውም። በተግባር የሚታይ የግልጽ ያለ ነገር በቃ ልክ አሁን እንደ ዘኪዎስ ጌታን አስቀምጦ ቤቱ እንዴት ያለ ኑዛዜ እንደተናዘዘ፣ እንዴት ራሱን እንደገለጸ፣ እንዴት ራሱን እንዳጸዳና ወደ ሕይወት እንደቀረበ ምግብ አላቀረበም፣ ሌላም ነገር አላቀረበም። ያቀረበው መጀመሪያ ራሱን ማንጻት ነው። ከኛም ይሄ ነው የሚጠበቀው፣ ሌላ ነገር አይደለም። ስለዚህ ወንጌል ሕይወት ነው። ወንጌል ብርሃን ነው። በዚህ ነው መንግስቱን የምንወርሰው እና እኛም እንደ ዘኪዎስ ሆነን የእግዚአብሔርን መንግስት ለመውረስ ያብቃን። ለእርሱም የተደረገ ድነት ለእኛም ይሁንልን። ኢየሱስ ክርስቶስ በእሱ ቤት እንደገባ በእኛ ቤት ይግባ። እርሱ ምንጊዜም ያንኳኳል፣ የእኛ አለመክፈት ነው። አሁን አያችሁት አይደለም እንዴ? ዘኪዎስ እኮ አንኳኳ አይደለም እንዴ? አንኳኳ፣ በሰማይም በምድር ፈለገው፣ አጣ ወይስ አገኘው? አገኘው። ተመልከቱት፣ ይሄ ነው፣ ሌላ ነገር አይደለም። ተመልከቱት፣ ምሳሌ ሰሎሞን ምዕራፍ 16 ላይ መሻት መፈለግ ከሰው ነው ይላል። መሻት መፈለግ ከሰው ነው፣ መልስ ግን ከእግዚአብሔር ዘንድ ነው ብሏል። እኛ ካልፈለግን፣ እኛ ካልሻት ልናገኝ አንችልም። እግዚአብሔር በፈቃዳችን ላይ ነው የሚሰራው። ምን ትሻለህ፣ ምን ትፈልጋለህ ይለናል። እኛ ከፈለግን፣ እኛ ከመጣን ማለት ነው። ስለዚህ እንደ ዘኪዎስ ወደ ቤቱ መተን ለዚህ ቤት ድነት ይሆንለታል። ያ ቤት የተባለው እኮ ግዑዙን ነገር አይደለም። ያ የእግዚአብሔር ቤት ማን ነው? ዘኪዎስ እኮ ነው። ያ ድነት የተደረገለት ዘኪዎስ ነው። ስለዚህ እግዚአብሔር አምላክ የሰማነውን ቃል ለፍሬ ለበረከት ያደርግልን። በሰማነውም ቃል እግዚአብሔር አምላክ ይባርከን። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን።